በእንደ አውሮፓውያን አቆጣጠር ጥር 6 ቀን 2021 ዓ.ም. በካፒቶል ላይ የተፈጠረው ሁከት የዶናልድ ትራምፕ የምርጫ ዘመቻ ዋና ትኩረት ነው። በቅርቡ ባካሄዱት የምርጫ ዘመቻ በካፒቶሉ ጥቃት በፍርድ ቤት ጥፋተኛ በተባሉ ግለሰቦች በተዘመረ ዜማ ሥነ ሥርዓቱን ከፍተዋል።
ታጋቾቹ ሲዘምሩ ሰምታችኋል። ታጋቾች ናቸው። የJ6 ታጋቾች ብዬ ነው የምጠራቸው።
ትራምፕ በመንግሥት ላይ ጥቃት የፈጸሙትን ግለሰቦች በፍርድ ቤት ጥፋተኛ እንደተባሉ ወንጀለኞች ሳይሆን አገር ወዳዶችና ታጋቾች ብለው በጠሯቸው ቁጥር ደጋፊዎቻቸው በጩኸት ድጋፋቸውን ሲገልጹ ይሰማሉ።
በጆ ባይደን አስተዳደር አሜሪካዊ ሀገር ወዳዶች እንደ እንስሳ ተይዘው እየታሰሩ ነው።
J6 Prison Choir ወይም የ January 6 የእስር ቤት መዘምራን ቡድን ተብሎ ከተሰየመው ስብስብ ጋር ትራምፕ አብረው በቀረጹት መዝሙር ላይ ለአሜሪካና ለባንዲራዋ ቃለ መሐላ የሚፈጸምባቸውን ቃላት ሲደግሙ ይሰማል። በቴክሳስ A&M ዩኒቨርሲቲ የተግባቦት መምህር የሆኑት ጄኒፈር መርቺያ ይህ አግባብነት እንደሌለው ይናገራሉ።
በካፒቶል ላይ በተፈጸመው የኃይል አመፅ ላይ የተሳተፉ ተከሳሾችን ለአሜሪካና ለባንዲራዋ ቃለ መሐላ በሚፈጸምባቸው ቃላት ለመደገፍ መሞከር አብሮ የሚሄድ ጉዳይ አይደለም። በዚህ ረገድ ተቺዎች ትክክል ናቸው። በእርግጥ ዶናልድ ትራምፕ እነዚህን ሰዎች እንደ ሀገር ወዳድ ነው የሚመለከቱት።
ዶናልድ ትራምፕ ወደ ስልጣን ከመጡ ግለሰቦቹን በይቅርታ እንደሚፈቱ ተናግረዋል።
ፍትሐዊ በሆነ መንገድ እንይዛቸዋለን። ይቅርታ ማድረግ ካለብን በይቅርታ እንፈታቸዋለን።
የባይደን የምርጫ ዘመቻም ጥር 6 ቀን ስለተፈጸመው አመፅ በማንሳት ላይ ይገኛል። አገር ወዳዶች እንደፈጸሙት ድርጊት ሳይሆን ለዲሞክራሲ ስጋት እንደሆነ ክስተት ይቆጥራል። ፕሬዚደንት ባይደን አመፀኞቹን በተመለከተ ይህን ብለዋል።
በመንግስት ላይ ያመጹ ናቸው፣ ሀገር ወዳድ አይደሉም። በስፍራው የተገኙት ህገ መንግስቱን ለማክበር አይደሉም። የተገኙት ህገ መንግስቱን ለማፍረስ ነው።
ባይደን በተጨማሪም ትራምፕ የሚመረጡ ከሆነ እስረኞቹን ሊፈቱ እንደሚችሉ ይጠቅሳሉ።
የሚመረጡ ከሆነ በይቅርታ ሊፈቷቸው ይሻሉ። እርሳቸው እንዳሉት ሁሉንም በይቅርታ ይለቃሉ።
ትራምፕ ወደፊትም ለዲሞክራሲ ስጋት እንደሆኑ ባይደን ይናገራሉ።
ትራምፕ በዲሞክራሲ ላይ የፈጸሙት ጥቃት ያለፈ ታሪካቸው ብቻ አይደለም፣ ወደፊትም ለመፈጸም ቃል ገብተዋል።
በጥር 6 ቀን የተፈጸመው ሁከት በመጪው ምርጫ የሚኖረው ተጽዕኖ እንደየግለሰቡ የፖለቲካ አቋም የሚለያይ መሆኑን በአሜሪካ ዩኒቨርሲቲ መምህርና የፖለቲካ ተንታኝ የሆኑት ክሪስ ኤድልሰን ይገልጻሉ።
አንዳንድ ሰዎች ጥር 6 ቀን የተፈጸመው ነገር ያበረታታቸዋል። ለአንዳንዶቹ ግን አስፈሪ ቀን ነው።
ባይደንም ሆኑ ትራምፕ በጥር 6 ቀን የተፈጸመውን ሁኔታ ሌላኛው የሚመረጥ ከሆነ ሊከሰት የሚችለውን ለማመልከትና ለማስጠንቀቅ እየተጠቀሙበት ይገኛሉ። ዶራ መኮዋር ለላከችው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።